ይረሳል የቤቱ ምሰሶ፣ ድካሙን ታግሶ የላቡን አጉርሶ ያስደስት የለም ወይ መውደዱን ለግሶ አባቴ።
ብዙ ወጣቶች በዚህ ጊዜ፣ ብዙ ታዳጊዎች ህልማቸው ከኢትዮጵያም አልፎ መሄድ ነው። ኢትዮጵያ ውስጥ ያለው አሰራር ታዳጊዎችን በቀጥታ ወደ ክለቦች ከዛ ወደ ዋናው ቡድን ለማስገባት በጣም የጠበበ የጠበበ በር ነው ያለው። ፍላጎቱ ደግሞ በጣም ከፍተኛ ነው። ተገቢ ያልሆኑ አሰራሮችም እንዳሉ አደባባይ የወጣ ሀቅ ነው። ከዛ አንጻር ከኢትዮጵያ ውጪ ወጥቶ ወደ እንግሊዝ ሄዶ የእግር ኳስ ህልሙ እንዲሳካ ለማድረግ የተፈጠረው አጋጣሚ እንዴት ነበረ? ይህንን እስኪ እናስታውስ።
አዎ፣ ይህንን አጋጣሚ የተፈጠረው ተወዳጅ ያው ብዙ ጊዜ በሚያደርገው በእንቅስቃሴ ላይ እዛ ሜዳ ላይ ቪዲዮ ይቀረጻል። አቶ ሰውነት ቢሻውም ልጅ ከፍተኛ ጥረት ታደርጋለች። መልካም ሰውነት ትባላለች። እሷ እነዚህን ቪዲዮዎች በየጊዜው የቀረጸች፣ እንደገና ደግሞ ጥሩ talent ያላቸውና ጎበዝ ልጆች እየተመረጡ ይሸለሙ ነበረ እና በዛ ሽልማት ላይ ልጄ documentary ተሰርቶለት የብሔራዊ ቡድን አሰልጣኝ አብርሃምም በተገኘበት፣ እንደገናም ሳለዲን ሰይድ የኢትዮጵያ ብሔራዊ ቡድን ተጫዋች በተገኘበት፣ የሴቶች ብሔራዊ ቡድን አሰልጣኝም በተገኘበት በተለያየ ጊዜ ሽልማቶች ይደረጉለት ነበር እና ያንም documentary ፊልም ኤርሚያስ ለሚባል ሰው አሳየሁት። እሱ ደግሞ ያንን እንትኑን ቪዲዮውን አይቶ ይሄ ልጅ በጣም ጎበዝ ልጅ ነው፣ ስለዚህ እኛ የጋበዝናቸው እንግዶች ስላሉ እዛ ቦታ ላይ ብትወስደው እድሉን ያገኛል አለኝ። በዚህ መሰረት እኔም ተወዳጅ አስፋውን እዛ በተጋበዙት ከሊድስ አኳርዝ ስኩል በተጋበዙት ወደ ኢትዮጵያ ተጋብዘው በመጡ እንግዶች የሚመርጧቸውና scholarship የሚሰጧቸው ልጆች ስለነበረ የኔ ልጅ ተጋብዞ ሄዶ እዛ ውስጥ ተሳተፈና ከዛ ውስጥ ከተመረጡት ልጆች ውስጥ አንዱ የኔ ልጅ ነበር። እና ከዛ በኋላ ያው እድሉን አግኝቶ scholarship እንደሚሰጡት ይነግሩኛል። ከዛ scholarship ኡን በመጻጻፍ እና እንደገና SAT ፈተና የሚሉት አለ። Maths ና English ተፈተና አለፈ። Documentary ፊልም ላኩልን አሉን። እንደገና የእሱን የ5 ደቂቃ ቪዲዮ ላክንላቸው።
የእግር ኳስ እንቅስቃሴ ቪዲዮ።
የእግር ኳስ እንቅስቃሴውን ቪዲዮ ላኩልን አሉ። እሱንም አዩ። ከዛ ተቀበሉትና 70% scholarship ፈቀዱለት ማለት ነው። በዚህን ጊዜ ይሄ ልጅ ያገኘው እድል ያው እንደሚታወቀው ኢትዮጵያ ውስጥ እንደሱ በጣም talent ና ጎበዝ የሆኑ ልጆች አሉ። ይህን እድል ሲገኝ አሁን ሰይድ እንዳልከው በጣም እኛ ሀገር ውስጥ እግር ኳስ አልፈ ክለብ ውስጥ ለመግባት በጣም ከባድ ነው። በጣም በጣም እኔም በቅርበት ስለምከታተል ያው ይሄ ልጅ እንግዲህ በመርፌ ቀዳዳ እንደመሽለክ ነው። እድሉን ሲያገኝ በቃ በአመት ለትምህርቱ 14,000 ፓውንድ፣ ለእግር ኳሱ ደግሞ 3000 ፓውንድ፣ በአመት 17,000 ፓውንድ ለመክፈል ስምምነት ተደርጎ agreement ተደርጎ።
ስንት percent ቅናሽ ማለት ነው በ scholarship?
እንግዲህ ክፍያው እዛ ትምህርት ቤት ውስጥ እኔ የሰማሁት 40,000 ፓውንድ ነው የሚከፈለው።
ስለዚህ በአመት የ23,000 ፓውንድ ቅናሽ ወይም scholarship ተሰጥቷል።
በዛ ተደርጓል እና ያንን እድል ሲያገኝ በቃ ይሄ ነገር ማምለጥ እድሉ ማጣት የለበትም። ልጁም 8 ዓመት ሙሉ በዚህ እግር ኳስ ላይ ባለው ፍቅር ጊዜውንም መስዋዕትነት አድርጓል። እኔም ደግሞ 8 ዓመት አመላልሼው የእግር ኳስ ክህሎቱን ስላየው አማራጭ ስለሌለኝ ያው ያለውን ንብረት መሸጥ ነው እና ቤት ሸጬ ያንን እድል 17,000 ፓውንድ በየሚከፈለውን በአመት በ term ነው የሚያስከፍሉት። በ term ወደ 5667 ፓውንድ ያስከፍላሉ። ሶስት ጊዜ ነው ክፍያው። ያን ተስማምቼ ልጁ ያን እድል አግኝቶ እንዲሄድ አደረግኩኝ።
ያው አቶ አስፋው፣ ቤት በጣም ትልቅ ንብረት ነው ኢትዮጵያ ውስጥ። ኳስ ለሚጫወት ልጅ ቤት መሸጥ ደግሞ አንዳንድ ጊዜ ሰዎች ሲያዳምጡት ምን አይነት ውሳኔ ነው ብለው ሊያስቡ ይችላሉ። ሁለት መንታ ሀሳብ ውስጥ የሚከት ነው። አንድ የልጅ ህልም ነው፣ አንድ ደግሞ ቤት ትልቅ ጥሪት ነው ኢትዮጵያ ውስጥ። ውሳኔው ከባድ አልነበረም?
ውሳኔው በጣም ከባድ ነው። ያው ቤተሰብ ተመካክረን ይሄ ልጅ ይህን እድል አገኘ። እንደገናም ደግሞ ልጁ ደግሞ በጣም ተስፋ የማደርግበት ነው። እጅግ በጣም ተስፋ እኔ ብቻ ሳይሆን እዛ በስልጠና ላይ ያለ ጋሽ ሰውነት፣ አቶ ሰውነትም በዚህ ልጅ በጣም ይተማመንበት ነበረ። እዛ የሚያሰለጥኑት coach ኦቹም ቤተሰቡም ያለው ነገር በዚህ በእግር ኳሱም በትምህርቱም ትልቅ ቦታ እንደሚደርስ ተስፋ የሚጥል ነገር ነው እና ንብረት ደግሞ ለእንደዚህ አይነት ነገሮች ነው የምጠቀምበት። አሁን ሰው እኔ ብታመም ወይ ከቤት ባለቤቴ ወይ ልጅ ቢታመም ያን ገንዘብ ቤት ሸጠ ልጅን ቤተሰብ እንዲታከም ታደርጋለህ፣ ሕክምናም ይወጣል። ይሄ ደግሞ ልጅ ያገኘው እድል ብዙ ሰው ተቃውሞ አድርጎ ነበር፣ ቤተሰብም ሌላም አንዳንድ ጓደኞቼም። ግን እኔ የምለፋው የምደክመው ለልጆች ነው እና በማለት ነገ ደግሞ ይሄ ልጅ እግዚአብሔር ቢረዳውና ቢሳካለት አንደኛ የሀገር ስም ነው የሚያስጠራው። መጀመሪያ የሀገሩን ስም ያስጠራል፣ ቤተሰቡንም እና ስም ያስጠራል። እና አሁንም ደግሞ ያን ተስፋ በማድረግ ነው እኔ ምንም እንትን ሳይሰማኝ ለተወዳጅ ያን ነገር ያደረግኩት እና ብዙ ሰውም አንተ እንዳልከው ተቃውሞታል። ለምን ንብረት የሚያክል ነገር እንዴት አድርገ ስል ነገ እኮ ይሄ ልጅ ንብረት አይደለም፣ ሌላም ሌላም ብዙ ነገር ሀገሩንም ሊረዳ የሚችል ነው እና ያንን ነገር በማሰብ ነው ያንን ነገር ያደረግኩት።
የአንድ ዓመት ክፍያ ቤትህን ሸጠህ ከፈልክለት በሊድስ የአክወርዝ school ውስጥ ትምህርት ቤት ውስጥ እንዲማር በዛውም የእግር ኳስ ህይወቱ እንዲቀጥል። የትምህርቱ ሂደትስ እንዴት ቀጠለ? እግር ኳሱንስ እንዴት ቀጠለው እዛ?
አዎ፣ እዛ ከሄደ በኋላ ያው boarding school ነው እና እዛ boarding school ነው የሚማረው። እግር ኳሱን ያው በሳምንት 3 ቀን፣ ያው እንደ professional ኳስ ተጫዋቾች በሳምንት 3 ቀን እግር ኳስ ይሰለጥናል። አንድ ቀን ግጥሚያ ያላቸው፣ ሁልጊዜ በሳምንት ግጥሚያ ያለ፣ ጂም ይሰራሉ 3 ቀን። ትምህርቱን ደግሞ sport science ይማራል። መማረው sport science ነው መማር ፈልገው ብሎ አሁን BTEC 3 ይባላል። በዛም በትምህርቱም ላይ በጣም አስተማሪውም ይወደዋል። በእግር ኳሱም ላይ ያለውን ነገር በማየት ቋሚ ተሰላፊ ነው። ቋሚ ነው። አንድ ቀን bench ሆኖ አያውቅም እና ይወዱታል። እዛም በ talent ኡም አንዳንድ documentary ቪዲዮዎችም እያዘጋጀ ስለሚቀረጽ ከሌሎች agent ኦችም ጋር contact እያደረገ ነው የሚችለው ነው ያሉ። በልጅ እድሜው ጥረት እያደረገ ነው። እንደገና ደግሞ አሁንም እንግዲህ እኔ የምችለውን ሁሉ ከዛም በኋላ ደግሞ እንደገና ያው ተሽጦ ተከፈለ። ከዛ በኋላ ደግሞ እንደገና አሁንም ክፍያው ያው በ term 5667 ፓውንድ ስለሚከፈል ያንን ከጨረስኩ በኋላ አሁን ደግሞ ሁለተኛው አመት ላይ ያው እንደገና ነገሮች እኔ የምንሰራውም ስራ በልማት ምክንያት አራዳ ህንፃ ላይ ነበረ። በልማት ምክንያት ተነሳ፣ ፈረሰና ያው ለጊዜው ያንን ስራ ስላቆምኩኝ ትምህርት ቤቱንም የ scholarship የሰጡትን አማከርኳቸው እና ጊዜ እንዲሰጡኝ ወይም ደግሞ scholarship ኡን ነፃ እንዲያደርጉለት ጠይቄያቸው ነበር። እኛ ምን አሉኝ? እነሱ የሰጡኝ መልስ scholarship ኡ የመጨረሻውን scholarship ነው የሰጠን፣ ስለዚህ ጊዜ እንሰጥሃለን እንጂ ያ ክፍያው የማይቀር ነው ሲሉኝ እንደገና ምንም ላደርግ አልችልም። በመኪና ሸጬ ያው እሱንም ክፍያውን ትምህርቱን እና እግር ኳሱን እንዳያቋርጥ ብዬ ያን ነገር አደረግኩኝ። ያው ክፍያው ብዙ ስለሆነ ይከብዳል። ግን አሁን ቀሪ ክፍያዎች አሉ። ምናልባት እግዚአብሔር ከረዳው sponsorship ካገኘ እና ትምህርቱን እግር ኳሱንም እንዲጨርስ እነዚህ company ዎች፣ ብዙ company ዎች ያሉ እኛ ሀገር ስፖርትን ላይ አስተዋጽኦ ማድረግ የሚፈልጉ ካሉ ተወዳጅን ክፍያውን ቢከፍሉለትና እግር ኳሱንም ቢሰለጥን ትምህርቱን ቢጨርስ ነገ ለሀገር የሚጠቅም ልጅ ነው። ትልቅ ቦታ ደግሞ እንደሚደርስ በጣም ተስፋ አደርጋለሁ ብዬ አስባለሁ። ሰይድም ይህን ነገር
ሃሮጌት ታውን ሃሮጌት ታውን እሱ ከሚማርበት አክወርዝ ትምህርት ቤት ጋር ስምምነት አላቸው።
ትልቅ ነገር ነው።
ሃሮጌት ታውን በእንግሊዝ Football League Two ላይ የሚጫወት ቡድን ነው። እዛ ከ18 ዓመት በታች ቡድን እየተጫወተ ነው። ይሄ ደግሞ በእንግሊዝ እግር ኳስም ወይም በአውሮፓ እግር ኳስ ሕይወቱ እንዲቀጥል የሚያደርገው ነው። አሁን ምን ያህል ጊዜ ቀርቶታል ትምህርቱን ለመጨረስና በአክወርዝ ትምህርት ቤት የ scholarship ሂደቱን ለማጠናቀቅ ምን ያህል ጊዜና ምን ያህል ክፍያ ቀርቶታል?
አሁን የቀረው እንግዲህ June ላይ ሁለተኛ ለ2 ዓመት ነው agreement ተደርጎ scholarship ኡ ተሰጥቶት የሄደው እና አሁን ሁለተኛ ዓመቱን June ላይ ይጨርሳል። Agreement ኡም ስምምነቱም እዛ ነው እና በዛ መሀል ያው የእሱን talent አይተው፣ ችሎታውን አይተው ምናልባት አሮጌ ታውን scholarship ከሰጠው ዩኒቨርሲቲ ውስጥ እዛው ዩኒቨርሲቲ አላቸው መቀጠል ይችላል። እና ያው ከዛ ውስጥ እንግዲህ በምርጫ ነው። እነሱ አንድ ልጅ ሁለት ልጅ ሊመርጡ ይችላሉ። ቅድሚያ ለዜጎቻቸው ነው የሚሰጡት። አንድ ልጅ የሚሆን ሁለት ልጅ ቅድሚያ ለዜጎቻቸው ይሰጣሉ። እና ከዛ በኋላ ደግሞ የልጁ ደግሞ አቅሙ ታይቶ አሁንም እንደዚህ አይነት scholarship ሊሰጡት ይችሉ ይሆናል ብዬ እኔ ተስፋ አደርጋለሁ። ግን አሁን ወደፊት ባለው አሁን ልጄ ትምህርቱን እስኪያጠናቅቅ የሚቀረው ክፍያ እስካሁን ወደ 27,000 ፓውንድ ድረስ ከፍዬለታለሁ። 27,000 ፓውንድ፣ 34,000 ፓውንድ ነው መከፈል ያለበት። አሁን የዚህ ወር ግማሽና የሚቀጥለው ሙሉ ክፍያ ያው አልተከፈለም። እንግዲህ ምናልባት እነሱ ወይ ሊያስቆሙት ይችላሉ፣ ገንዘቡን ክፈል ብለው፣ ወይ ጊዜ ሰጥተው እንዲከፈል ሊያደርጉ ይችላሉ። እና የቀረው ክፍያ 7,000 ፓውንድ አካባቢ ነው ቀሪ ክፍያ የቀረው። አሁን ከፍያለሁ።
23,000 ፓውንድ ቤትም መኪናህንም ሽጠህ ነው። ወደ ኢትዮጵያ ሲቀየር ስንት ገንዘብ ማለት፣ ስንት ብር ማለት ነው?
ሁለት ጊዜ ያው በባንክ አቢሲኒያ ባንክን በጣም አመሰግናለሁ። ሁለት ጊዜ ክፍያ ፈቅዶልኝ ተከፍሏል። ከዛ በኋላ ደግሞ ያው ቤቱ ተሽጦ ውጪ ያሉ ወንድሞቼ ያለ ወንድሜ ክፍያውን እንዲፈጽምና እሱ ለሚፈልገው ነገር ደግሞ የአንድ ገንዘብ አስተላልፌለታለሁ።
በአጠቃላይ በኢትዮጵያ ስንት ብር ማለት ነው? በወቅቱ በነበረው አሁንም ባለው ስንት ብር
አሁን ባለው እንግዲህ 124 ብር አካባቢ ነው በባንክ rate። በፊትም ያው በፊቱ ባንክ rate
ከዛ ግማሽ አካባቢ ነበር።
የዛ ግማሽ አካባቢ ነበር። አሁን ባለው ግን እንግዲህ 7500 ፓውንዱን
እርግጠኛ ለመሆን ነው።
እርግጠኛ ለመሆን ወደ 930 ሺህ ብር አካባቢ፣ ወደ 1 ሚሊዮን ብር እንደማለት ነው ቀሪ ክፍያ ያለው።
እንግዲህ አንደኛው ዛሬ እንግዳ ሆነህ ስቱዲዮ መጥተህ እንድታወራ፣ ታሪኩን እንድትናገር፣ የልጅንም ሁኔታ እንድታሳውቅ ዋነኛው ምክንያት፣ ይህን ያደረግንበት ምክንያት አንድ ኢትዮጵያውያን ተጫዋቾች ችሎታ ኖሯቸው በዚህ ደረጃ ሄደው መጫወት እንደሚችሉ፣ ከኢትዮጵያ ውጭ ባሉ ባለሙያዎች አይን ውስጥ በፍጥነት ገብተው ለ23,000 ፓውንድ የሚከፈለውን በዚህ ደረጃ ወደ 40,000 ፓውንድ የሚከፈለውን ወደ 17,000 ፓውንድ፣ 23,000 ፓውንድ አካባቢ ክፍያ በ scholarship እንዲያገኝ ያደረገው ችሎታው ነው። አንድ 34,000፣ አንድ ኢትዮጵያዊ ተጫዋች በዚህ ደረጃ ታዳጊ ኢትዮጵያ ውስጥ ብዙ ሳይታይ ከኢትዮጵያ ውጪ እንግሊዝ ሀገር ባሉ መልማዮች በዚህ ደረጃ ሊታይ እንደሚችል ነው። ሁለተኛ ለታዳጊዎችም ተስፋ መስጠት ነው። ኢትዮጵያ መጨረሻው ግብ አይደለም። ከኢትዮጵያ ውጭ ወጥቶ መጫወት ይቻላል ነው። ወጣቶችም በነገሮች ተስፋ ሳይቆርጡ እንዲቀጥሉ፣ ለዓላማቸው ዳር እንዲደርስ ነው። ሌላው ደግሞ አባት ለልጅ የሚከፍለውን መስዋዕትነትም ለማሳየት ጭምር ነው። እስኪ በስልክ መስመራችን ላይ የእሱ ከታዳጊነቱ ጀምሮ ለ8 ዓመታት ያሰለጠኑት ኢንስትራክተር ሰውነት ቢሻው ይገኛሉ። እንግዲህ ከእሳቸው ጋር ደግሞ ቆይታ እናድርግና ስለ ተወዳጅ የሚነግሩን ነገር ይኖራል። ከተገናኛችሁ ምን ያህል ጊዜ ነው ከአቶ ሰውነት ጋር ቆይቷል?
አይ፣ ቅዳሜ አግኝቼው ነበር ጋሽ ሰውነትን፣ ግን ይህን ነገር ደግሞ አልነገርኩትም ነበር፣ የሚል surprise እንዲሆን ብዬ።
ሰላም በለው፣ እንደምን አረፈድክ?
ጤና ይስጥልኝ ጋሽ ሰውነት፣ እንዴት አደርክ?
ሰላም አስፋው፣ ደህና ነህ? ሰላም ነህ?
እግዚአብሔር ይመስገን። ያው እንግዲህ ዛሬ ሬዲዮ ፋና ስፖርት ዞን ላይ ሰይድ ጋብዞኝ ተገኝቻለሁ እና ሳልነግርህ ነው ቅዳሜ አግኝቻለሁ። እንደ surprise ይሆናል ብዬ ነው ይህን ነገር አሁን።
ትልቅ surprise ነው የሆነብኝ እንጂ በጣም ነው የሚገርመው። ሰይድን ራሱ እንዴት እንዳገኘው ራሱ ሌላ surprise ነው።
ኢንስትራክተር ሰውነት ከልብ እናመሰግናለን። በስልክ መስመራችን ላይ ገብተህ ስለ ተወዳጅ ሀሳብን ለመስጠት ፈቃደኛ ስለሆንክ፣ ስለ ተወዳጅ አንተ ከታዳጊነቱ ከልጅነቱ ጀምሮ ስላሰለጠንከው፣ ስለ ተጫዋችነት ብቃቱ፣ ከልጅነቱ ጀምሮ የነበረው ሂደት፣ 8 ዓመት በአንተ አካዳሚ ውስጥ ሲያሳልፍ የነበረውን ነገር እስኪ ንገረን።
እጅግ በጣም የሚገርም ነገር ነው። እግር ኳስ ስጦታ ነው፣ ተሰጥኦ ነው። ከእግዚአብሔር የምታገኘው ጸጋ አለ፣ passion የሚባለው ነገር። ይሄን ነገር ልጁ ፍቅር ካለው በስልጠና አዳብሮ ራሱ በሚፈጥረው በተሰጠው ክህሎት፣ አእምሮ በሚያዘው መሰረት ኳሷን በሚወዳት ሊያደርጋት በሚፈልገው መጠን እያደረጋት እንዲያደርጋት ስልጠና ውስጥ የግድ መግባት ያስፈልጋል። እግር ኳስ ራሱ ስርዓት ያለው የስፖርት አይነት ነው። በሕግ የሚመራ ነው። እንዲያውም በቁጥሮች ይመራል። አንዳንዴ በቁጥሮችም ይመራል። ቀላል ተራ ምሳሌ ብሰጥህ መሀል በገባ ስትጫወት 10 የነካ መሀል ያለውን 10 push up እንደ በምሳሌ በጣም በዜሮ ምሳሌ ይሰጥ ነው። 10 push up ያሰራል ይባላል እና 10 push up ላለመስራት ውስጥ ያለው መከራው ነው ያህል ከሚፈልገው በላይ ነው የሚንቀሳቀሰው። እና ምንድን ነው፣ እግር ኳስ ዝም ብሎ በቀላሉ የሚመጣ ነገር አይደለም። በተሰጥኦም ነው። ከዛ በኋላ ግን በስርዓትም ደግሞ በእድሜያቸው የሚማሩት፣ በእድሜያቸው የሚሰለጥኑት፣ በእድሜያቸው በሰውነታቸው ውስጥ ተቀርጾ የሚቀር በቃ መሰረቱ ማለት ነው። መሰረቱን የሚያገኙት በልጅነታቸው ነው። እና ተወዳጅም እኛ አበበ ቢቂላ በምንሰራበት ጊዜ ነው በመጀመሪያዎቹ ዓመት የመጣው። አብሮ ነው የመጣው። አብሮ ከሱ ጋር የነበሩ ልጆች ጋር አብሮ ነው ያደገው። እንደምታውቀው ሰይድ፣ ቴክኒኮችን መማር የሚቻለው በ grassroot level ላይ ነው። ከ6 እስከ 12 ዓመት ባለው እድሜ ውስጥ መሰረታዊ የሆኑ የቴክኒክ ክህሎቶችን ማዳበር አለበት ይላል። ከ6 እስከ 12 ዓመት። 13 እና 14 ሲሞላቸው ደግሞ መሰረታዊ ታክቲኮችን የሚማሩበት ዘመን ነው። Basic ታክቲኮችን ከ9 እስከ 12 ባለው ሲማሩ፣ ነገር ግን ከ13 14 ዓመታቸው ደግሞ ታክቲክን እየተማሩ ሌሎች ያው ቴክኒኩን አዳብረዋል። Ball control፣ passing፣ dribbling፣ feinting የመሳሰሉ ነገሮችን እነዚህም በህፃንነታቸው master አድርገውታል። ከዛ በተረፈ ግን አእምሯቸውም ላይም ራሳቸውም በሚገጥማቸው situation፣ በጨዋታ ጊዜ በሚገጥማቸው situation ጫና እነሱ create ያደርጋሉ። አእምሯቸው የተሰጣቸው ነገር ስላለ ማለት ነው። አንተ ያላሰልከውን ነገር አንድ ተጫዋች ሲያደርግ ታየዋለህ። የራሱ creativity እየጨመረበት ማለት ነው። እና እንደዛ ታክቲክን ይማራል። Then የ fitness ኡን ደግሞ ከ15 16 ዓመት ጂምም ገብቶ muscle ኡን build የሚያደርግበት፣ የተለያዩ የሰውነት ክፍሎችን የሚያዳብርበት አካሄድ ነው ያለው። ይሄ ዓለም የሚሰራበት ነው እና ተወዳጅ በህፃንነቱ ጀምሮ ከኛ ጋራ አብሮ በቴክኒክ ክህሎቱም በታክቲካዊ እንቅስቃሴውም አጠቃላይ አብሮ ከነበሩት ጓደኞቹ ጋራ፣ በጣም ከፍተኛ ክህሎት የነበራቸው ልጆች ጋር አብሮ ያደገ ነው። 12 ዓመት ሳይሞላውም ቻይና ተመርጠው ከሄዱ ህፃናቶች ውስጥ አንዱ ነበረ። እዚያም ከፍተኛ እንቅስቃሴ አድርጎ የመጣ ልጅ ነው እና እንግዲህ ተወዳጅ እንደ ማንኛውም ህፃን ፍላጎት እንዳለው ህፃን እኛ ጋር የመጣው ገና በልጅነቱ ነው። በእርግጥ እኛ ደግሞ ትልቅ ትልቅ መሰናክል ነው ለልጆቹ ምሉእ የሆነ ስልጠና እየሰጠን አይደለም። አሁን ቅድም አስፋው እንዳለው ሶስት training አድርጎ አንድ ጨዋታ must ነው እንዳለው፣ ሶስት training አድርገህ አንድ ጨዋታ must ነው። ሶስት training የምታደርግበት ሜዳ የለህም እዚህ ሀገር ላይ። እኔ ለምሳሌ the whole 9 ዓመት ስሰራ 9 ዓመት ሙሉ ቅዳሜና እሑድ ነው የምሰራው። በሌላ ጊዜያቶች ውስጥ በፍጹም አግኝቼ አላውቅም። ሜዳው የሚሰጠኝ ለ2 ቀናት ብቻ ነው። በ2 ቀን ውስጥ ምንም ልታስተምር አትችልም። ምንም ብቁ የሆነ ዜጋ ልትፈጥር አትችልም። ምንም ትክክለኛ የሆነ አገርን ሊወክል የሚችል እግር ኳስ ተጫዋች ልትፈጥር አትችልም። ነገር ግን ራሱ የ13 እና 14 ዓመት ያለው ልጅ 340 ሰዓት በአመት መስራት አለበት ይላል። 15 16 ዓመት ያለው 540 ሰዓት በአመት መስራት አለበት ይላል። እንዲያውም 15 እና 16 ዓመት ያሉ ልጆች ሁለት training አድርገው አንዱን game ማድረግ አለባቸው ይላል። ምን ማለት ነው? እኛ game አድርገን አናውቅም። For that matter game አድርገን አናውቅም።
የፌስቲቫል አይነት ስራ ነው የምንሰራው። ሜዳውም ሙሉ ብታየው ሙሉ ሜዳ በሙሉ በህፃናት ተከቦ ነው። ህፃናቶች ከ6 እስከ 12 ዓመት ያሉ ልጆች ይበዛሉ። 13፣ 14 ዓመት ያሉ ልጆች ይበዛሉ። እነ ተወዳጅ በዛው እያሉ በሳምንት 2 ቀን እየሰሩ ነው ያደጉት። ነገር ግን ክህሎታቸው ከማንም በላይ ነው። ከማንም በላይ ሆኖ በትምህርት ቤታቸውም በሚያደርጉት እንቅስቃሴ ይንቀሳቀሳሉ። ነገር ግን ውጭም በዚሁ አሁን 2 ቀን በሳምንት እየሰሩ ባዳበሩት ክህሎት ውጭ ሄደውም እድል ያገኙ ልጆች አሉ። ላሜሲያ አካዳሚ ሄደው የገቡ ልጆች አሉ ከኛ ሁለት። እነዚህ ሰዎች ወላጆቻቸው ጥሩ ስለሆኑ ነው። ተወዳጅ እንግሊዝ ሀገር ድረስ የሄደው of course የእሱን background፣ የእሱን እንቅስቃሴ በአጠቃላይ ቀርጸን ሁልጊዜ በመልካም ልጄ እዛ ናት፣ የሁለት ዲግሪ ባለቤት ሆና እኔ ጋር ነው የምትውለው። እሷ ቀርጻ ያስቀመጠችው document ነው ለተወዳጅ ያገለገለው ማለት ነው። እና ይሄ ልጅ ሳምንቱን ሙሉ ቢሰራ ኖሮ ምን እንደሚመስል አስብ። ይሄንን ራሱ አሁን ቤቱን የሸጠው፣ እንደዚህ አይነት ወላጅም አለ። ቤቱን ሸጦ ለልጁ መስዋዕትነት የሚከፍል ሰው የለም። ለምን አይቃጠልም የራሱ ጉዳይ ብሎ ነው የሚተወው። ነገር ግን ቤቱን ሸጦ የልጁን ክህሎትና ፍላጎት የሚያውቅ አባት ያለው ሰው ስለሆነ ተወዳጅ ቤቱን ሸጦ ላከው። እዛ ተቀበሉት። ክረምት ላይ መጥቶ እኛ ጋር ነው ያሳለፈው። እሱ ብቻ ሳይሆን አብረው የመጡ ሁለት ልጆች፣ ከእሱ ጋር አብረው የመጡ ሁለት ልጆችም እንግሊዝ ሀገር እኛ ጋር ክረምቱን አሳልፈው ነበረ። ያው በሳምንት 2 ቀን እየሰራን ማለት ነው። ያም ሆኖ እኛ ጋር የነበሩ ልጆች ከእንግሊዝ ሀገር ከመጡት ተወዳጅ ያውቃቸዋል ልጆችንም፣ ከመጡ ልጆች የበለጡ ክህሎት ያላቸው ልጆች ነበሩ። ግን ተዳፍነው የሚቀሩበት ሁኔታ ነው ያለው። እና ምንድነው፣ ተወዳጅ እዚህ ደረጃ ገና ትልቅ ቦታ ይደርሳል። Academically ም በጣም genius ነው። እኔም ደግሞ በትምህርታቸውም ጭምር እከታተላቸዋለሁ። ትምህርቱን በደንብ የማያጠና ሰው አልፈልገውም። ራሴ እንትን ብሎ ግዴታ ገብቶ ነው። ከ1 እስከ 5 እወጣለሁ፣ ከ1 እስከ 10 እወጣለሁ፣ ከ1 እስከ 3 እወጣለሁ ብሎ ነው የሚቀበለው፣ ሲቀበለው መጀመሪያ። ስለዚህ እከታተለዋለሁ። በትምህርታቸውም ጎበዞች ይሆናሉ። በኳሱም ይህን ያክል የደረሱ ልጆች ናቸው። እና ተወዳጅ አሁንም ቢሆን ነው የምልህ፣ ይሄ ገንዘቡ የማይገድበው ከሆነ አንድ ኢትዮጵያዊ ልክ እንደ ኢሳቅ፣ እዛ አይሳቅ ነው የምትለው፣ ይሄ ኒውካስል የሚጫወተው፣ እንደሱ አንድ ኢትዮጵያዊ ተጫዋችም ይፈጠራል ብዬ አምናለሁ።
እውነት ነው።
እና ተወዳጅ ከልጅነቱ ጀምሮ ከኔ ጋር፣ እሱ ብቻ አይደለም፣ ወንድሞቹም፣ ሴት ልጆች፣ ሴቷም ልጇም በጣም ኃይለኛ ልጅ ነበረች። በቃ ልጆቹ በጠቅላላ እኔ ጋር ነበር ያደጉት ማለት ትችላለህ። እና ዲሲፕሊን ሆነው ከወንዶቹ ጋራ በጣም ወንድማማች ሆነው እህትማማች ሆነው ነው ያደጉትና ተወዳጅ እዚህ ደረጃ በመድረሱ በእውነት ቤተሰቡ በአጠቃላይ ሊኮራ ይገባዋል። በተለይ አስፋው ሊኮራ፣ ሊመሰገን ይገባዋል ማለት እችላለሁ። ሰይድ።
ኢንስትራክተር ሰውነት፣ ተወዳጅ አሁን እንግሊዝ እየተጫወተ ነው። ቅድም አባቱ የከፈለው መስዋዕትነትን ሲያነሳ ነበር። ቤት መሸጥ፣ መኪና መሸጥ በጣም ከባድ ነው በኢትዮጵያ ኑሮ፣ እነዚህን ጥሪቶች ማጣት። ኢትዮጵያ ውስጥ ደግሞ የታዳጊዎችን ችሎታ ፈልጎ ፈልፍሎ ማግኘት፣ ለክለቦች ማሳደግ በጣም ከባድ ነው ጊዜው። ተጫዋቾች ደግሞ መንገድ እየፈለጉ ከኢትዮጵያ ውጪ በዚህ መንገድ እየሄዱ ነው። አሁን ያለውን ተጨባጭ ታዳጊዎችን የመፈለግ ያለመፈለግ ሁኔታ በኢትዮጵያ እግር ኳስ፣ በሌላ መንገድ ደግሞ በወላጆቻቸው ጥረት በእነሱ ፍላጎት ከኢትዮጵያ ውጭ ሄደው መጫወት ደረጃ እስኪደርሱ ስትመለከት፣ በእግር ኳስ ውስጥ ሕይወቱ እንዳሳለፈ ሰው ምን አይነት ስሜት ነው የሚሰማ?
እኔ ምን መሰለህ፣ ኳሱን ተው ተው የሚለኝ ነገር ነው የሚመጣው። ምንም ነገር ትምህርት ቤት የምትገባው አንተ ከሸመገልክ አይደለም፣ ከህፃነት ጀምሮ ነው። አእምሮ ብሩህ በሆነበት፣ ብዙ ነገር በማያውቅበት ጊዜ ላይ ነው ወደ ትምህርት ቤት ገብተህ ትምህርት ላይ ብቻ focus አድርገህ በምትፈልገው አይነት እንቅስቃሴ ደረጃ ተቀርጸህ የምትወጣው በፈለክበትም አይነት። እግር ኳስም እንደዚያ ነው። እግር ኳስን የ flexibility ጉዳይ ነው ነው የሚሉት። ሰውነት ቅርጽ ከያዘ በኋላ football is body flexibility ነው የሚሉት። It's body flexibility to accuse the ball properly your teammate ነው የሚሉት ፈረንጆቹ። ደግሞም ትክክል ነው። ኳሷን በፈለግከው አቅጣጫ ለመምታት እግርህ ሊታጠፍ፣ መላው ሰውነትህ ሊታጠፍ ይገባዋል፣ ሊተጣጠፍ ይገባዋል። በጣም ሮጠህ ሰውነትህን ወደ ሌላ direction መቀየር መቻል አለብህ።
3-4 ሜትር ከሄድክ በኋላ አይደለም የምትታጠፈው፣ እዛው ላይ turn ማድረግ አለብህ። ኳስ የቅልጥፍና እንቅስቃሴ ነው። ለዚህ ሰውነት በሙሉ የሚተጣጠፍ የሚቀለጣጠፍ መሆን አለበት። ይሄ ጊዜ ደግሞ grassroot ላይ ነው። ከ6 እስከ 12 ባለው እድሜ ላይ ነው። እኛ የተንቀለቀለ የተንገበገበ ስሜት አለን። ትልቅ ብሔራዊ ቡድን የመገንባት ስሜት አለን። ተሸናፊ ብሔራዊ ቡድን አይደለም፣ አሸናፊ ብሔራዊ ቡድን መገንባት እንፈልጋለን። በቃ ትልቅ ስሜት ያለው ነው፣ የታየ ነው። ሰው የሞተበት ሀገር ነው እግር ኳሱ ትልቅ ቦታ ለመድረስ። ነገር ግን እግር ኳሱ ስርዓት ባለው መንገድ መመራት አለበት። ስርዓት ባለው መንገድ መሄድ መቻል አለበት። ክለቦች የሚቋቋሙት ልጆችን ለመቀበል እንጂ ሽማግሌ ሊያስተዳድሩበት አይደለም። እውነት ለመናገር ከሆነ እነሱ ትላልቆቹ ደግሞ በልምዳቸው ኳስ ካቆሙ በኋላ ወደ ስልጠና ገብተው እነሱ ባለፉበት መንገድ ልጆችን ማፍራት ነው ያለባቸው። እግር ኳሱ የታዳጊ ህፃናቶች ነው፣ የማንም አይደለም። እግር ኳሱ የእግር ኳሱ ሰዎች ነው። ማንም ሊያንቀሳቅሰው የሚችል ነገር አይደለም። ስለዚህ ምንድነው የኢትዮጵያን ብሔራዊ ቡድን ክለቦች አይቀበሉ። አዎ፣ 17፣ 18፣ 17 ዓመት ካለፋቸው እኔ ጋር አይኖሩም። ስንት ልጆች እየሄዱ እያለፉ ነገር ግን በተለያዩ ምክንያቶች አይቀበሏቸውም። ለምን እንደማይቀበሏቸው እኔ አይገባኝም። ወይ ራሳቸው የ development ክለቦች የ development ስራ የላቸውም፣ አይሰሩም። ከህፃናቶቹ ጀምሮ አያሳድጓቸውም። አሳድገው ለራሳቸው ክለብ የሚፈልጉትን አይነት ልጅ አይቀርጹም። በሚፈልጉ አይነት አካሄድ፣ በሚፈልጉበት መጠን ማለት ነው። በሚፈልጉበት የአጨዋወት style፣ የራሳቸው ክለቡ ባለው style ላይ ሊቀርጸው ይገባል። ያን ሊቀርጽ የሚችለው እንዳልኩ ሚስት ሊያገባ በተዘጋጀበት እድሜው ላይ አይደለም፣ ከህፃነቱ ጀምሮ ነው። እና ይሄ እጅግ በጣም በጣም ሊጠየቅ የሚችል፣ መንግስት ራሱ ሊገባበት የሚችል፣ መንግስት ራሱ ውሳኔ ሊሰጥበት የሚችል ነገር ነው እንጂ ማንም እኔ እናንተ ስላወራን አንተ እድሜ ልክህን አለ እንዴ የምታወራው? ምን ለውጥ አምጥተሃል? ምንም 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 ያወጣው ነገር የለም። ስለዚህ የሚመለከተው በሙሉ፣ እግር ኳስ የሚፈልግ፣ በእግር ኳስ የተንገበገበ በሙሉ በቃ ይሄን ነገር ጥያቄ ማቅረብ አለበት። ለማንም ሳይሆን ለመንግስት ነው ማቅረብ ያለበት። ይሄን መንግስት በጀት ይሰጣል። 2 ነጥብ ቢሊዮን ምናምን፣ 2.2 ቢሊዮን ብር ምናምን በየዓመቱ ይደጉማል። እና ይሄ ቢያንስ አንድ ልጅ ሁለት ልጅ ማፍራት ያቅተዋል በኢትዮጵያ ምድር ላይ። ስለዚህ ይሄ በህፃንነት ላይ ያልተመሰረተ፣ እግር ኳስ ላይ መስርቶ አድጎ ወደ ክለቦች የማይገባ ከሆነ እግር ኳስ የሚባል ነገር ከዚች ሀገር መጥፋት አለበት ነው የምለው።
እንግዲህ አቶ አስፋው ለልጁ ብዙ ነገሮችን አድርጓል። ቅድም እንደሰማነው ተወዳጅ ወደ እንግሊዝ እንዲሄድ በ scholarship ኡ እንዲሳካ ከ23 ሺህ ፓውንድ በላይ አውጥቷል። ከ34 ሺህ ፓውንድ በላይ አውጥቷል። አሁን ደግሞ 1 ዓመት ከ6 ወር አካባቢ ተምሮ የቀረው ጊዜ አለ። ለኢትዮጵያ የሆነ ነገር እንዲያደርግ ልጄ እፈልጋለሁ የሚል ሀሳብ አለው። እሱ ይህንን ተወጥቷል እስካሁን ድረስ። በአንተ ፕሮጀክት አልፎ ልጁ እዚህ ደረጃ ደርሶ 18 ዓመቱ ላይ እንግሊዝ ሊድስ አክወርዝ ትምህርት ቤት ውስጥ በሃሮጌት ታውን ክለብ እየተጫወተ ይገኛል። እግር ኳሱ የሚመለከታቸው አካላት፣ እግር ኳሱን መደገፍ ያለባቸው አካላት እዚህ ደረጃ የደረሰን ተጫዋች ነገ ልክ እንደ ግብፁ መሐመድ ሳላህ፣ እንደ ሴኔጋሉ ሳዲዮ ማኔ ለኢትዮጵያም አንድ ሰው በትልቅ ሊግ ላይ እንዲገኝ ትልቁ ሚና በክለብ ደረጃ፣ በታዳጊ ፕሮጀክት ደረጃ፣ አሁን ደግሞ በትምህርት ቤት ደረጃ በእንግሊዝ አክወርዝ ትምህርት ቤት እየተወጣ ይገኛል አባቱና ሌሎቹ ምን አይነት ድጋፍ ማድረግ አለባቸው ብለህ ታስባለህ? ምክንያቱም አባቱ አቶ አስፋው እዚህ ስቱዲዮ ሆኖ እጅ አጠረኝ እያለ ነው። እዚህ ደረጃ እኔ ገፍቻለሁ፣ ለሀገር ነው ተጫዋቹ የምፈልገው፣ ስለዚህ ሌሎች ማድረግ አለባቸው እያለ ነው። አንተስ ምን ትላለህ?
ልክ ነው እንጂ ይኸውልህ እድሜ ልኩን ሰርቶ መከራውን አይቶ ያጠራቀመውን ሀብት በመጦሪያው ጊዜ ያለውን ያጠራቀመውን ሀብት ችግር ሲደርስብኝ ቤቴን ሸጬ እታከምበት፣ ቢታመም እታከምበታለሁ ያለ ሰው ቢታመም አሳክምበታለሁ ብሎ የሰራውን ቤት ያጠራቀመውን ገንዘብ ለልጆቹ አፈሰሰው። ይሄ ሰውዬ አሁን እንደው እግዚአብሔር ያድርገውና ተወዳጅ ባይሳካለት ይሄ ሰውዬ እኮ ምንም ነገር የሌለው፣ በቃ ምንም ምንም ነገር የሌለው፣ ሊቀምሰው የሌለው ሰው ይሆናል ማለት ነው። ለልጁ ሲል ማለት ነው መስዋዕትነት እየከፈለ ያለው ማለት ነው። ስለዚህ እግር ኳስን እወዳለሁ የሚል ማንኛውም ኢትዮጵያዊ ነው በእግር ኳሱ ላይ ከፍተኛ እገዛ፣ ከፍተኛ ድጋፍ ማድረግ አለበት። ይሄም ደግሞ ሊደገፉ፣ በእውነት ሊደገፉ የሚችሉ ተቋማት መፈጠር አለባቸው። በእግር ኳሱ ዙሪያ እኔ ለምሳሌ እየሰራሁ ነው። 9 ዓመት ሙሉ እየሰራሁ ነው። ለአንድ ሜዳ ኪራይ 25,000 ብር ነው የምከፍለው። 25,000 ብር ነው የምከፍለው። ያ ማለት ተወው ማለት ነው። ሜዳውን ለቀህ ውጣ፣ አትስራ፣ ህፃናቶቹን በትን ማለት ነው። 25,000 ብር እዚች ምድር ላይ እዚህ ከተማ ውስጥ የሚከፍል አሰልጣኝ የለም። ህፃናቶቹን የሚያሳድግ ሰው የለም። እና እንዲህ አይነት እግር ኳሱን እየተንገበገበ የሚወዱ ትውልድ ወላጅ ደግሞ ልጆቹን ይዞ ይመጣል። ልጆቹን ይዞ ይመጣል። የፈለገው ነገር ቢሆን አዋተን እንከፍላለን የሜዳ በማለት እያዋጡ እየሰራን ያለው። ያም 2 ቀን እንግዲህ 3 ቀን 4 ቀን አድርጉልኝ ብትል አችልም። ቢዝነስ ነው ያ ነገር። ቢዝነስ የምታደርገው እግዚአብሔር የሰጠህን መሬት ላይ ተጠቅመህ ሳይሆን ቢዝነስ የምታደርገው ህፃናቶችን አሳድገህ ሸጠህ በዶላር ልጆችን በዶላር አስቀጥረህ በምታገኘው ገንዘብ ነው። Football business ነው። Football art ነው። Football science ነው የምትለው። ቢዝነስ የምታደርገው አሰልጥነህ ቴፕ አድርገህ ቤት ሰርተህ ፎቅ ሰርተህ ብለህ እንደምታከራየው ማለት ነው። ያን ልጅም እንደ ፎቅ አድርገህ ቀርጸህ አሳድገህ ከልጁ የምታገኘውን ንብረት ያኔ ትጠይቀዋለህ በደንብ ከሰራኸው ማለት ነው። ስለዚህ ልጆች ለሀገራቸው ሊሆኑ እንዲችሉ እንደ ብራዚል፣ እንደ እንግሊዝ፣ እንደ ስፔን ወደ ውጭ ወጥተው ሄደው ዶላር ተቀጥረው ለሀገራቸው ፈሰስ ለማድረግ የሚችሉ ወጣቶች የትኛውም ዓለም በክህሎት እየተደነቁ እንዲሁ ካደጉ በኋላ የትም እየወደቁ መሄዳቸው እጅግ በጣም የሚያሳዝን ስለሆነ ማንኛውም ሰው እግር ኳስ ሊወድ የሚችል ሰው በጠቅላላ ይሄን ነገር መደገፍ አለበት ብዬ ነው እኔ የማስበው። በቃ እኔ ራሴ በኔ እድሜ ታውቃለህ 10 ሚሊዮን የፊርማ ይከፈላል። 7 ሚሊዮን፣ 5 ሚሊዮን ምናምን common ነው አሁን ለፊርማ፣ ለአሰልጣኝ ፊርማ ደሞዝ 250,000 ምናምን። እኛ በ450 በ1500 ብር የሰራን ሰዎች ነን። ብሩ አጓጉቶኝ ቢሆን ኖሮ ገብቼ እገባለሁ። ቼክ ተፈርሞ መጥቶልኛል ቤቴ ድረስ። አልፈለግኩም እኔ ያንን። ይሄ ብር በትክክለኛ መንገድ ማገኘው ብር አይደለም፣ አልፈልገውም እኔ። ነገር ግን በስራ ሰርቼ የሚያሳድግ አሁን ተወዳጅ professional ቢሆን የሆነ ሚሊዮን 3 1 ሚሊዮን ለመጀመሪያ ቢያገኝ እኔ በቃ ተወዳጅ ቢሰጠኝ ይቀበለዋለሁ ሳንቲም። አሁን ግን ተወዳጅን ለመርዳት
አጋጣሚ ሆኖ
የሚያገኝ ሰው ነው መፍጠር ያለብን እኛ፣ የሚያገኝ ሰው እንጂ የሚጠፋ ሰው አይደለም መፍጠር ያለብን። በቃ አግኝቶ እኔ ተወዳጅ professional በሚሆንበት ጊዜ እኔ አሁን ሁሉን አቁሜ ቤቴ ቁጭ ልል እችላለሁ። በቃ ማልንቀሳቀስ ምንም ነገር የሰው እጅ ላይ ማይበት ደረጃ ሊደርስ ይችላል። እግዚአብሔር ያን ለዛ ግን አላዘጋጀኝም፣ አልሰራኝም። እኔ ቤቴን እሸጠዋለሁ። እኔ ልጆችም ተምረዋል፣ አግብተዋል፣ ወልደዋል፣ አለቀ። እና እኔ ቢቸግረኝ፣ እኔና ባለቤቴ ቢቸግረኝ ቤቴን እሸጠዋለሁ። በቃ ያኔ ተወዳጅ ገንዘብ የሚፈልግ ከሆነ እጄ ላይ ያለ እረዳዋለሁ። አሁን ግን የሽሮ መብያ አለኝ። ስለዚህ ማንም ሰው መረዳዳት መደጋገፍ አለበት። መንግስት እየረዳ ነው።
ጋሽ ሰውነት በጣም ነው
ቢሊዮን ብር እያወጣ ነው አይደል?
እግዚአብሔር ያክብር።
ይሄን በአግባቡ ትውልዱም ራሱ even በየቦታው ያለ ሜዳ ሰርተህ እያከራየ ከምትበላ ሜዳ ሰርተህ ለልጆች መስጠትና ልጆች እንዲያድጉ ማድረግ ይሄ አንዱ ትልቅ እርዳታ ነው ነው የምለው።
አቶ አስፋው ያናግራል ጋሽ ሰውነት።
ጋሽ ሰውነት በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ጋሽ ሰውነት የከፈለው መስዋዕትነት ለተወዳጅም ለሁሉም ህጻናቶች በጣም ከፍተኛ የሆነ ነገር ነው። ጊዜውን ቅዳሜን፣ እሑድን፣ ሰንበት ቤተክርስቲያን የሚካሄድበትን ጊዜ ለልጆች እግር ኳስ ለማሳደግ ብሎ እሱ እንግዲህ እኔ ልጄ 8 ዓመት ነው ከጋሽ ሰውነት ጋር እንትን ያለ የሰለጠነው። 8 ሰለቸኝ ደከመኝ ሳይል አንድ ቀን ቀርቶ የሆነ ስብሰባ የሆነ ፕሮግራም ከሌለው በቀር እዛ ቦታ ላይ ቀርቶ አያውቅም። እና የልጆችን ሁኔታ በቅርበት እየተከታተለ ነው። እንግዲህ አሁን እሱ እንዳለው ወደ እግር ኳሱ ወደ ክለብ ለመግባት እኛ ሀገር በጣም ከባድ ከባድ ስለሆነ ነው። እኔ ልጄ ይህንን መስዋዕትነት ችሎታውንና በማየት ነው ይህን ሁሉ መስዋዕትነት እንድከፍል ያደረገኝ እና
ከ2,000 ብር በላይ የለውም አቢሲኒያ ባንክ። እውነቴን ነው የምነግርህ እና የለውም ከ2,000 ብር በላይ። ነገር ግን እነሱ ጋር ሄጄ ስጠይቃቸው ለምንድን ነው የመጣኸው ብለው ነው $5,000 ነው እንደዛ የፈቀዱልኝ። እኔ በጣም እጅግ በጣም በጣም ከልብ አቢሲኒያ ባንክን ከልብ አመሰግናለሁ። ከመጀመሪያው ጀምሮ ያው ከእነሱ ጋር አብሬ እንትን ነበረ። ያኔ ብሔራዊ ቡድን ሰራ ማገኛትን አበል ምናምን እቺ ምንድናት ሽልማት እነሱ ጋር account ከት ነበርና ሀብታም መስል ነበር። አሁን በስውር መርምረው ሰይድ ምንም የለውም፣ ልታገኝ አችልም አሁን። እና አስፋውንም ከልብ አመሰግናለሁ። ያ ስራዬ ነው፣ የራሴ ስራ ነው። ማንም ና እርዳን እንሄድ ቢለኝ አሁንም እሄዳለሁ። ለልጆቹ ሲባል አሁንም እንደሚሄድ አረጋግጣለሁ ለማለት ነው።
እሺ፣ የመጨረሻ ጥያቄ ላድርገው ኢንስትራክተር ሰውነት። ከትላንትና ምሽት አጋጣሚ ሆኖ አራት ቡድኖች ለተጫዋቾቻቸው ከተባለው በላይ ከፍላችኋል በሚል አራት ክለቦች 45 ሚሊዮን ብር በድምሩ ተቀጥተዋል። 45 ሚሊዮን ብር የተቀጡት ደግሞ በኢትዮጵያ ውስጥ ባለ ውድድር ነው። አንድ ወጣት ተጫዋች ነገ ኢትዮጵያን በእንግሊዝ፣ በስፔን፣ በጣሊያን ሊያስጠራ የሚችል ተጫዋች ደግሞ የመጨረሻ ክፍያ ለመክፈል በዛ በእንግሊዝ ውስጥ ባለ አንድ ትምህርት ቤት ውስጥ እንዲሁም በሁለተኛ ዲቪዚዮን በሚገኝ ቡድን ውስጥ እየተጫወተ 900 ሺህ ብር አካባቢ የሚጠጋ ገንዘብ ይቀረዋል። ይህንን ሚዛኑን ስትሰራው አገር ውስጥ የሚወጣው ገንዘብ መጠን እዚሁ ለሚደረገው የእርስ በርስ ፉክክር ነው። አንድ ኢትዮጵያን ወክሎ ደግሞ በዓለም ደረጃ ማስጠራት የሚችል ተጫዋች ክለቦቹ ራሱ ይሄንን ቢያስቡበት ይሄን ገንዘብ ሚዛኑ ስትከተው 45 ተጫዋቾችን በዚህ መንገድ ማውጣት ይችላሉ፣ በዓለም ደረጃ ለመጫወት ማለት ነው። ምንድን ነው የጎደለን ብለህ ነው የምታስበው?
አይ፣ ምን እኮ ምን ገንዘቡ አለ። ገንዘቡን በትክክለኛው መንገድ ለሚመለከተው ነገር አለመዋል ነው። በቃ ገንዘቡ አለ። ይሄንን ገንዘብ በትክክለኛው መንገድ ወደሚመለከትበት ቦታ ላይ የሚያወርድ አመራር ያስፈልጋል። አለቀ። ገንዘብ ባለጌ ነው፣ ያሳስታል፣ ያሳስታል። ብዙ ሆኖ ስታየው አይ እንደው ብለህ ራስክን ወደዛ ወደ ገንዘቡ የምታደላበት ትንሽ ለመቆንጠር የምትፈልግበት ስሜት ሊያሳድርብህ ይችላል። ገንዘብ ባለጌ ስለሆነ ማለት ነው። ነገር ግን ይሄን ገንዘብ አገኘው ብለህ እንደፈለግክ የምትበትነው መሆን የለበትም። ለዛ ለተወሰነለት ዓላማ፣ ለእግር ኳስ ነው፣ ለእግር ኳስ ነው። እግር ኳስ የሽማግሌዎች አይደለም። እግር ኳስ የታዳጊ ህጻናቶች ነው። እግር ኳስ ከ development ጀምረህ የምታሳድግበት ነው። እግር ኳስ ለአዋቂዎች የሚሆን ነገር ነው። ስለዚህ ምን ለማድረግ ነው ይሄን ያህል ገንዘብ ቅጣት በኢትዮጵያ football ታሪክም ለመጀመሪያ ጊዜ ስሰማ ነው። ሁለተኛ ህግም ካለ ያን ያክል ገንዘብ የሚወስድም ሰው እኔ በጣም በጣም 21 ሚሊዮን ምናምን 40 ምናምን ሚሊዮን በጣም ከባድ፣ እጅግ በጣም ከባድ ነው። አንብቤዋለሁ። ማታ ነው ያነበብኩት ይሄንን ቅጣቱን እና ገርሞኛል። ህግ መኖሩ ጥሩ ነው። ህግን የሚተላለፈው በሙሉ ህግ በህግ እንዲሄድ ማስጠንቀቂያ መጻፍ፣ ማስጠንቀቅ፣ መምከር፣ ማስጠንቀቂያ መጻፍ፣ መቅጣት ተገቢ ነው። ለእግር ኳሱ ሲባል፣ ለእግር ኳሱ ሲባል ነው። አለበለዚያ እንደዚሁ ባክኖ የትም ይቀራል ማለት ነው። ስለዚህ ይሄን ደግሞ ሊያደርግ የሚችል እውነተኛው እግር ኳስ መሪ ያስፈልጋል ማለት ነው በየክለቡ። ይሄን ነው የምናገረው።
ኢንስትራክተር ሰውነት ከልብ ነው የምናመሰግነው። ሙሉ ሀሳቦችን በግልጽነት አካፍለናል። መልካም ቀን። በጣም እናመሰግናለን።
እግዚአብሔር ይስጥልኝ። አስፋውም አይዞ፣ አሁን የተሸጠውን ቤት እጥፍ የሚያበራ መስተዋት በመስተዋት የሆነ ቤት ተወዳጅ እንደሚሰራልህ አልጠራጠርም። አይዞ፣ ጤናውን ይስጥህ። እንገናኛለን።
እግዚአብሔር ይስጥልኝ። አመሰግናለሁ ጋሽ ሰውነት።
አሜን።
ስፖርት ዞን ቀጥሏል። ክቡራን አድማጮች፣ ፋና ሚዲያ ኮርፖሬሽን ላይ ነው የምትገኙት። የዛሬው እንግዳችን አቶ አስፋው አየለ በእግር ኳስ ለልጅ የተከፈለ መስዋዕትነትን በተግባር የተመለከትንበት ነው። ልጁ ተወዳጅ አስፋው በሊድስ አክወርዝ ትምህርት ቤት ውስጥ ሁለተኛ ዓመቱ ላይ ይገኛል። በእግር ኳስ scholarship አግኝቶ ነው፣ ከፊል scholarship አግኝቶ ነው እየተማረ የሚገኘው። በእንግሊዝ እግር ኳስ Football League Two ላይ ደግሞ በሃሮጌት ታውን ከ18 ዓመት በታች ቡድን እየተጫወተ ይገኛል። የልጁ ህልም በጣም ሰፊ ነው። ኢትዮጵያን በአውሮፓና በተለያዩ ትልቅ የእግር ኳስ ሀገራት እየተጫወተ ኢትዮጵያን ማስጠራት፣ የራሱን የእግር ኳስ ህይወት ጫፍ ላይ ማድረስ ነው። እስካሁን ድረስ የከፈለው ገንዘብ አለ። አሁን የመጨረሻው የክፍያ ጊዜ ላይ ነው የሚገኘው። ተጨማሪ ክፍያውን በተመለከተ ድጋፍ እንደሚፈልጉ አቶ አስፋው አየለ አባቱ እየገለጸ ይገኛል።